ዋና ዜና። በጎንደር ማረሚያ ቤት አካባቢ ሲንቀሳቀሱ በተገኙ ታጣቂዎች ላይ እርምጃ መወሰዱ ተሰማም። የግብጽ የውጭ ጉዳይ ሚኒስትር ከአልሲሲ የተላከ መልእክት ለኤርትራው ፕሬዝዳንት አስተላለፉም። በቀጣይ 3 ወራት በክልሉ ያልተቋጨውን ሕግ የማስከበር ስራ ለማጠናቀቅ መንግስት ዝግጅት አድርጓል ሲል የአማራ ብልጽግና ገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በጎንደር ማረሚያ ቤት አካባቢ ሲንቀሳቀሱ በተገኙ ታጣቂዎች ላይ እርምጃ መወሰዱ ተሰማም። ከማረሚያ ቤቱ ፊት ለፊት ፈንድቃ ተብላ በምትጠራው ከተማ ሲጠጡ ያመሹ ታጣቂዎች ወደ ማረሚያ ቤቱ ለመጠጋት ሲሞክሩም በመከላከያ ሰራዊቱ ደፈጣ ውስጥ መግባታቸውን የመረጃ ምንጮቻችን ገልጸዋል። ጥቃቱ የተፈጸመው ባሳለፍነው የካቲት 20 ቀን 2017 ዓ.ም ነው ያሉን የመረጃ ምንጮቻችን ከታጣቂዎቹ መካከል ሁለቱ ሲገደሉ አንዱ እንደቆሰለና ሌሎቹ ማምለጣቸውን ተናግረዋል። ታጣቂዎቹ በጎንደር ከተማና አካባቢው እየተንቀሳቀሱ ፋኖን ከከተማው ጋር የሚያገናኙ የፋኖ ሴሎች ሲሆኑም ከከተማው መሳሪያ፣ ጥይት፣ ስንቅና ጥሬ ገንዘብ እያወጡ ወደ ፋኖ የሚልኩ የከተማ ውስጥ ፋኖዎች ናቸው ተብሏል። አቅማቸውና ሁኔታው ከፈቀደላቸውም አንዳንድ አነስተኛ ጥቃቶችን ይፈጽማሉ የተባሉት እነዚህ የከተማ ፋኖች ቀን ቀን ሰላማዊ ሰው መስለው በከተማው ውስጥ እየተንቀሳቀሱ ሌሊት ሌሊት ታጥቀው በመንቀሳቀስ ተልዕኳቸውን እንደሚፈጽሙ ታውቋል። ታጣቂዎቹ ወደ ማረሚያ ቤቱ አቅጣጫ ሲጓዙ የነበሩት ዋና ዓላማ በውል ባይታወቅም አንዳንድ መረጃዎች እንደሚያመላክቱት በትክክልም እስር ቤቱ ላይ ሽብር ፈጥረው ለመመለስ ካልሆነ በስተቀር ወደ አካባቢው አይጠጉም ነበር ተብሏል። ሌሎች ወገኖች በበኩላቸው በማረሚያ ቤቱ አካባቢ ማታ ማታ ጦር መሳሪያና ሌሎች ህገወጥ ቁሳቁሶች ስለሚሸጡም ታጣቂዎቹ ለገበያ ወደ ቦታው ሲያመሩ እያለ ነው የደፈጣ ጥቃቱ የገጠማቸው ሲሉ ይገልጻሉ። ማንነታቸውንና ጥቃቱ የደረሰባቸውን ቦታ በተመለከተ ሌሎች የመረጃ ምንጮቻችን የየራሳቸውን መረጃ አጋርተውናል። ጥቃት የተፈጸመባቸው ታጣቂዎቹ ታጥቀው በአካባቢው ገጠራማ መንደሮች የሚንቀሳቀሱና ሰው እያገቱ ገንዘብ የሚዘርፉ ሲሆኑ በዕለቱ ከምሽቱ 4 ሰዓት ወደ ፈንድቃ ከተማ ገብተው የፈለጉትን ለማድረግ ሲሞክሩ የጥቃት ሰለባ እንደሆኑ ገልጸዋል። በተመሳሳይ ሰዓት የደፈጣ ጥቃቱ የተካሄደው ፈንድቃና ፈንጠር አካባቢ ነው የሚሉ ወገኖች በበኩላቸው ሁለቱ ሽፍቶች መገደላቸውን ተናግረዋል። በግጭቱ በንጹሐን ዜጎች ላይ የደረሰ ጉዳት መኖሩና አለመኖሩን ለማወቅ ባደረግነው ማጣራት ጥቃቱ ከተፈጸመባቸው ታጣቂዎች ውጭ በንጹሐን ዜጎች ላይ የደረሰ ጉዳት አለመኖሩን አረጋግጠናል። በክልሉ አጠቃላይና እንደ ጎንደር ባሉ ከተሞች በተለየ ሁኔታ ህገወጥ ታጣቂዎች የተፈጠረውን አለመረጋጋት ተገን አድርገው በብዛት እየተንቀሳቀሱም በንጹሐን ሰዎች ላይ እገታና ግድያ እንደሚፈጽሙ ስንዘግብ መቆየታችንም አይዘነጋም። ህብረተሰቡ እንዲህ አይነት ሽፍቶችን ለመከላከያ ሰራዊቱ በመጠቆም ከአካባቢው እንዲጸዱ ካላደረገ ሰላሙን ማግኘት አይችልም የሚሉ ወገኖች ያለ ህብረተሰቡ ተሳትፎ የጸጥታ ስራውን እንደማይሆን ተናግረዋል። በጎንደር ወህኒ ቤት አካባቢ እንዲህ አይነት ግጭቶችና አደጋዎች ሲደርሱ መመልከት የተለመደ መሆኑ አይዘነጋም። የግብጽ የውጭ ጉዳይ ሚኒስትር ከአልሲሲ የተላከ መልእክት ለኤርትራው ፕሬዝዳንት አስተላለፉም። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ዛሬ በአስመራ ተገኝተው ከፕሬዝዳንት አልሲሲ የተላከውን የሁለትዮሽ ግንኙነት ማጠናከርን የተመለከተ መልእክት ለኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ ማስተላለፋቸው ተሰምቷል። በኤርትራ ዋና ከተማ አስመራ የተገኙት አብደላቲና ኢሳያስ አፈወርቂም የሁለቱን ሀገራት የሁለትዮሽ ስምምነት ደረጃና የሁለቱን ሀገራት የጋራ ጥቅሞች የተመለከቱ ጉዳዮችን መወያየታቸው ታውቋል። የግብጽ የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ጣሚም ካላፍ እንደገለጹት ከሆነም የዛሬው አስመራ ጉብኝት ባሳለፍነው ጥቅምት ወር 2017 ዓ.ም የግብጽ ፕሬዝዳንት አልሲሲ በኤርትራ ተገኝተው የፈረሙትን የሁለትዮሽ ስምምነት ለመከታተል ነው። የግብጽ የውጭ ጉዳይ ሚኒስቴር የአስመራ ጉዞ የታቀደ ሳይሆን በድንገት የተደረገ ነው የሚሉ የመረጃ ምንጮች ጉብኝቱ ትላንት አርብ የተካሄደው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ሐሙስ ሞቃዲሾን በመጎብኘታቸው የመልስ ምት ለመስጠት ነው ተብሏል። የሶማሊያ ከኢትዮጵያ ጋር ሰላም መፍጠርና በቀጣይ አብረው ለመስራት መስማማታቸው ግብፅንና ኤርትራን እረፍት ነስቷቸዋል የሚሉ ወገኖች በበኩላቸው ግብጽ ኤርትራን በመጠቀም ኢትዮጵያ ላይ ጫና ለመፍጠርና የህዳሴውን ግድብ ለመቆጣጠር እየኳተነች ነው ብለዋል። የኢትዮጵያና ሶማሊያ ወደ ሰላማዊ ግንኙነት መመለስ ክፉኛ ያሳዘናት ግብጽ ኤርትራና ኢትዮጵያ ወደ ጦርነት ለመግባት መንገድ ላይ መሆናቸውን ስትመለከት ትጽናናለች ተብሏል። በትላንቱ የግብጽ የውጭ ጉዳይ ሚኒስትርና ኢሳያስ የአስመራ ውይይት አንድም የሶማሊያ ተወካይ አለመገኘቱም ሶማሊያ ከግብጽና ከኤርትራ ጋር ከፈረመችው የሶስትዮሽ ስምምነት ድምጿን አጥፍታ እየመጣች መሆኑን ያሳያል ሲሉ በርካቶች ገልጸዋል። የትላንቱ የኤርትራና ግብጽ ውይይት በዋናነት በቀጣይ ኤርትራ ከኢትዮጵያ ጋር በምታደርገው ጦርነት መደረግ ስላለባቸው ነገሮች በጥልቀት የመከረ መሆኑ ቢታወቅም ለሚዲያው ማህበረሰብ የተለቀቀው መልእክት ግን ሶማሊያን በመደገፍ ሽብርተኝነትን መከላከል፣ ስለ ሊቢያና የሳህል ቀጠና ውይይት መደረጉን የተመለከተ መረጃ ነው ተብሏል። በህዳሴው ግድብ ላይ ሙሉ በሙሉ በሚባል ደረጃ ቁጥጥር እስከሚኖራት ድረስ ግብጽ ለኢትዮጵያ አተኛም የሚሉ ተንታኞች በበኩላቸው ግብጽ ኢትዮጵያን ፊት ለፊት መጋፈጥ ባትችልም ውስጥ ለውስጥ ሴራዎችን በመዘርጋት የሀገሪቱን ሰላም ለማወክ እየሰራች መሆኗን ገልጸዋል። ኤርትራና ኢትዮጵያ ቀስ በቀስ ወደ መፋጠጥ የመጡት ፊት ለፊት የዜና ሽፋን ሆኖ ስለሚወራው የአሰብ ወደብ ነው ብሎ መደምደም አይቻልም የሚሉ ተንታኞች እውነተኛው ምክንያት ከመጋረጃ በስተጀርባ ነው ብለዋል።
ምክንያቱ ምንም ይሁን ምን ያለ አንዳች መርህ በአንድ ወቅት እፍ ክንፍ ብለው የነበሩት ኢሳያስ አፈወርቂና አብይ አህመድ ወደ ለየለት ባላንጣነት በመግባታቸው ነው ጦርነትን እንደ ምርጫ የወሰዱት ተብሏል። ኢሳያስ አፈወርቂ ወደ ኢትዮጵያ ሲጓጓዝ የነበረውን ጦር መሳሪያ ከመዝረፍ በተጨማሪም እንደ ፋኖ ያሉ አማጽያንን መደገፋቸው ወደ ታቀደው ጦርነት እንዲገቡ ግድ ይላቸዋል የሚሉ ወገኖችም አልጠፉም። በቀጣይ 3 ወራት በክልሉ የታቀደውን ሕግ የማስከበር ስራ ለማጠናቀቅ መንግስት ዝግጅት አድርጓል ሲል የአማራ ብልጽግና ገለጸም። የክልሉ ብልጽግና አያይዞም ፓርቲያችን ሁሉን አሳታፊና ህብረ ብሔራዊ ነው ሲል ራሱን አሞካሽቷል። የአማራ ብልጽግና ባለስልጣናት በቀጣይ 3 ወራት በክልሉ የታቀደውን ሕግ የማስከበር ዘመቻ ለማጠናቀቅ ተዘጋጅተናል። ፓርቲያችን ብልጽግናን በብዙ ፈተናዎች ውስጥ ያለፈ አሳታፊና ህብረ ብሔራዊ ድርጅት ነው የሚሉ አስቂኝ ንግግሮችን የተናገሩት ከሰሞኑ በክልሉ ለሚገኙ የቀበሌ አመራሮች ቀበሌያችንን በማጽናት ሁለንተናዊ ምርታ እናስመዘግባለን በሚል መፎክር በሚሰጠው ስልጠና ላይ ነው። በባህር ዳር ከተማ ለቀበሌ አመራሮች በሚሰጠው ስልጠና ላይ ተገኝተው ንግግር ያደረጉት የክልሉ አስተዳዳሪ አቶ አረጋ ከበደም በአሁኑ ሰዓት በክልላችን ከ4 ሚሊዮን በላይ ተማሪዎች በጸጥታ ችግር ምክንያት ከትምህርት ገበታ ውጭ ናቸው ሲሉ የተለመደ ንግግር አድርገዋል። በተመሳሳይ በዚህ መድረክ ላይ ተገኝተው የአማራ ብልጽግና አሳታፊና ህብረ ብሔራዊ ፓርቲ መሆኑን የተናገሩት የፓርቲው ቅርንጫፍ ጽህፈት ቤት ኃላፊ አቶ ይርጋ ሲሳይ ብልጽግና ፓርቲ በብዙ መስዋዕትነት የተወለደ ትልቅ ፓርቲና የውጩንም የውስጡንም ጫና ተቋቁሞ ባለፉት 6 ዓመታት በርካታ ስኬቶችን አምጥቷል ሲሉ ተናግረዋል። አቶ ይርጋ ሲሳይ በብዙ መስዋዕትነት ተወልዶ ብዙ ጫናዎችን ተቋቁሞ ባለፉት 6 ዓመታት በርካታ ስኬቶችን አስመዝግቧል ያሉት አሳታፊውና ህብረ ብሔራዊ ፓርቲያቸው ምናልባትም ዓለም ከሚያውቀው የእርስ በርስ እልቂት፣ የኑሮ ውድነትና የዲፕሎማሲ ውድቀት ውጭ እሳቸው በማጣቀሻነት ያነሱት አንድም ስኬት የለም። የጽህፈት ቤት ኃላፊው አክለው መንግስታቸው ብልጽግና በቀጣይ 3 ወራት በክልሉ ያልተቋጨውን ህግ የማስከበር ተግባር ለማጠናቀቅ ዝግጅት አድርጓል ሲሉም እስካሁን የነበረው ህግ የማስከበር ተግባር ብዙም ለውጥ እንዳላመጣና ግጭቱ አሁንም ለወደፊቱ ተጠናክሮ ሊቀጥል እንደሚችል ጠቁመዋል። የአማራ ብልጽግና ቅርንጫፍ ጽህፈት ቤት ኃላፊ የሰጡትን አስተያየት የተመለከቱ አንዳንድ ወገኖች የአማራ ብልጽግና ሁሉን አሳታፊና ህብረ ብሔራዊ ስለሆነ ነው ወይ በክልሉ የሚገኙ በርካታ ብሔሮችን አፍኖ ለማስቀረትና ከመጨፍጨፍ አልፎ ከጎረቤት ክልሎች ጋር ሳይቀር ግጭት ውስጥ የገባው ሲሉ ጠይቀዋል። በየቀበሌው ለሚገኙ የብልጽግና ካድሬዎች ከሚሰጠው ስልጠና ያገኘናቸው መረጃዎች እንደሚያመላክቱት ከሆነ ደግሞ በክልሉ ያለ የጸጥታ ችግር በህዝቡ ላይ የፈጠረው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጫና ተጠናክሮ መቀጠሉ ታውቋል። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ሁላችሁ።